ነው። አቅም እኮ የላትም። ገዝታ አስገብታ እኮ የምታሰድበው ውድ ወዳጅ አለኝ ለማለት እኮ ነው።
ግን የምጠይቃት ጥያቄ አለ። ምን ብላ ጽፋልኛለች ብታይ፣ የዛን ሰዓት ላይ ጠፋሁት ብላ ለካስ የሆነ ነገር ጽፋልኛለች። Guys አላየሁትም ነበር። አይገርማችሁ? እመቤቴን እመቤቴን አላየሁትም። አሁን ያየሁት።
Screenshot አድርጊ ማለት ነው።
አድርጌዋለሁ። የቲክቶኩንማ መደለትም አትችልም። ሲጀምር ብትችልማ ትደልታት ነበረ። አትችልም።
አስገቢያት ልዬ አዩን ሰላምን።
ግን ከዚህ በኋላ ማለት ነው እንደዚህ ከሰው ጋር ምናምን በጣም ነው ግን የሚያናድደው።
እኔ በጣም ነው የምጠላው ማሬ፣ እንደዚህ አይነት ነገር አልወድም። እንደዚህ የሰውን screenshot ምናምን
እሷ እኮ ትይዛለች፣ ምንም ነገር text እንኳን ታስቀምጣለች፣ record ምናምን ታስቀምጣለች፣ አታጠፋም።
እናንተ
እራሷ እኮ ተናግራለች አደርጋለሁ ብላ እኮ።
እኔ መቤቴን እመቤቴን እየነገርኳችሁ አይደል እንዴ? እመቤቴን እኔ ለምን ዋሻለሁ? እመቤቴን ይኸውልሽ ብላ voice ኡን ያጠፋችው በ voice በጣም ብዙ voice ልካልኝ ነበር እና ጭራሽ እኔ voice ኧን እየከፈትኩ ብዙ ስለነበረ ብላ ልጨርሽ አልሰማሁለትም፣ ግን ብላኛለች በ voice ራሱ። ድጋሚ ደግሞ ለምን delete ያደረገችው voice ኡን? ለምን እስከዛሬ አላጠፋችሁም ነበር? Voice ኡን አልጠፋም ነበረ። አሁን ልክ የቴቴን ብለሻል ስላት፣ ብለሽኛል፣ የቴቴን እንደዚህ እንደዚህ ብለሽኛል ስላት ነው ገብታ ያጠፋችው። ግን የቲክቶኩ ማጥፋት አትችልም። የቲክቶኩ አለ አለ የቲክቶኩ ያለችው።
ቲክቶክ ላይ አይጠፋም። ኢንስታግራም ግን ያስጠላል። ከወር ከአመት በኋላ ብትሄጂም ታጠፊዋለሽ።
አለ።
ኢንስታግራም ላይ።
እሱ እንደሆነ እኔ ደግሞ እንደዚህ እንደሱ አይደለሁማ።
እንደሷ ተንከሲስ አይደለሽም።
አስበሽዋል? እኔ አሁን የእሷን record አድርጌ record አለኝ ምናምን እንደዚህ በኢየሱስ ክርስቶስ ታይኝ እኮ የዛኔ ነው የተሸነፍኩት።
የሌለው ሰው ነው እንደዚህ የሚያደርገው እኮ። ሰው እኮ በራሱ የሚተማመን ሰው እንደዚህ አያደርግም። በቃ በራሱ ይተማመናል። So ምንም ቢፈጠር በራሱ የሚተማመንበት ነገር አለ። እሷ እኮ ስለማትተማመን ነው በቃ እንዲህ የምታስቀምጠው።
ማስቀመጥ አይደለም ውሸቷ ነው እንጂ አንቺ በዮናስ ነው ምናምን ብያት የለ ገብታ አሁን እኮ ነው፣ እናንተ አልገባችሁም። አሁን እኮ delete ያደረገችው block ሰታኝ ራሱ IG ላይ voice ኡን አላጠፋችሁም ነበረ voice ኡ
እኮ እንዳታወጪባት ፈርታ።
አዎ እኔ እንደሷ ደደት ከዛም inbox ላይ ይኸው ምናምን ብዬ history ላይ ማድረግ መስሏት ከዛም ልሰማው እኮ ነው እኔ text ኡን ይሄን text ራሱ ያየሁት ማለት ነው። ያው ቲክቶክ ላይ የጻፈችልኝን text ቤቲ በማርያም ቆይ ነጊ ቤቲ ዩቱብ ገብርኤልን አስቃኝ እኮ ነው guys እናቴ ትሙት እንዴ ምን ውሸታም ናት እኮ ነው ያልኩት ደንግጬ ማለት ነው። እንዴ እንደዚህም ብላይ ነበር እንዴ ዛኔ ወይኔ ጉዴን አላነበብኩትም ነበረ። እልህ ይዞኝ።
በነገርሽ ላይ ማለት ነው በጣም የበታችነት ስሜት ነው የሚሰማት። በጣም comment ምናምን ከስር ከስር እየተርመጠመጠ
እናቴ ትሙት የኔ voice ብቻ ነው ከላይ የተደረደረው እንዳለ እሷ voice ጠፍቷል። ሌሎች እኮ አለ እስከዛሬ ያወራኖቹ እኮ አላጠፋቻቸውም። ልክ የተጣላን ጊዜ መታ ቲክቶክ ላይ እንትን IG ላይ ግቢ አለችኝ። ቲክቶክ ላይ ነበር እያወራን የነበረው። IG ላይ ግቢ ብላኝ IG ላይ ገብቼ በ voice ማውራት ጀመርን ማለት ነው። ከዛም በኋላ እያለች ስለ ቴቴ ብላኛለች በ voice ዋ ገብታ የዛኔ ቪዲዮ ላይ ሳውራ delete አድርገዋለች። Guys ወይኔ ስማም ፍጥነቷ ደግሞ። ከዛም በኋላ አይ እንደዚህ ብለሽ ነበር ምናምን ብዬ ቪዲዮ ላይ ላሳምን እንዳንቺ history እያረኩ ልሰቃይ እንከፍ የፈለገ ይመን ያልፈለገ ይመን እኔ አንቺን መሰልኩሽ?
አነበብኩት ልዬ።
አታንብቢ እንዳትዩ።
አይ አላነብም። በእናታችሁ peace ፍጠሩ ያለችው ልጅ አሳዝናኝ ነው። የኔ ቆንጆ ሀሳብሽ ደስ ይል ነበረ፣ ግን አይሆንም።
አይዳ አይዱ በሰላም ነው የኔ ፍቅር። እኛ peace ነን። አንቺ በምን ልትደበሪ ነው?
እሷ እኮ ሰላም የማትፈልግ ነች አይደለም? ደግሞ በ comment ያወራችሁት እንዴ
አይሰለቻችሁም? ሁሌ ጥል በጣም ነው የሚያስጠላው ጥል። ግን እሷ ስትናገር ማለት ነው እሷ ትክክል ነች። ስትናገር ሁሌ እንትን ነው። ለምንድን ነው ማርያምን
ከዛም እኔ መልስ ስመልስ ረስቻት እኮ ነበረ። By the way አትረሳኝም። ቪዲዮዬን
እዛም እዚህም እኮ ነው የሚያሽቃብጡት።
ቢታናዬ ተንኮለኛ እኔ ከማንም በላይ አውቃለሁ፣ ከማናችሁም በላይ ግን እመቤቴን ይሄንን voice ግን እግዚኦ እመቤቴን እኔ አልጠበቅኩም። ምክንያቱም block አድርጋኝ IG ላይ block ኡን ከፍተዋለች እና አይቼዋለሁ። የተጻጻፍናቸው text ኦች ብዙ አይቻለሁ። አልተደለተም። ልክ የዮናስን ሳወራ ነው የገብታ የደለተችው voice ኦቹን።
የሆነ ነገር ኧረ ተው በድንግል ማርያምን ያስጠላል።
እራሷ ነች እኮ ሲጀመር የምትናገረው። ዛሬ ምን አለችኝ? ማንን ልቀጥቅጥ?
አሁን ቱቱ ተናግራታለች። በእውነት ደብሮኛል ዛሬ እግዚአብሔርን።
ለምን ይደብርሻል?
እኔ ራሱ በጣም ነው የተናደድኩት።
No, no, no፣ ለምንድን ነው?
እናቴ እኛ እያወራን ነበረ፣ በጣም ደበረን ምናምን ነገር እያልን ቱቱ ስትናገራት ቱቱ ስለማትናገር ቱቱ እንዴት እንደሆነ ስለማውቅ።
አንደኛ ነገር ልንገርሽ፣ ቱቱ እንደሷ ባለጌ ይኸውልሽ፣ አንደኛ ነገር አስተዳደግሽ ይጠይቀዋል።
ደደብነት ብቻ በቂ
ሁለተኛ ማህበረሰብሽ ይጠይቀዋል። ዞር ስትይ የሚመለከትሽ ማህበር ከአንደበትሽ የሚወጣውን ቃል የሚቆጥር አለ። ሰወይ እናቴ ቡርቴ ነው ያንሻት። ሰዎች የሚመለከቱሽ ሰዎች አሉ ከጎንሽ፣ ታይ ባይ hi bye የሚልሽ ሰው አለ። ገብቶሻል አይደለ? እንደዚህ አይነት ሰው ከሆንሽ ከአፍሽ የሚወጡትን ቃሎች በጣም ትጠነቀቂያለሽ። እሷ ደግሞ መረን ናት፣ መረን ያደገች ናት። እዚህም አይደለም እዚህ ኢትዮጵያ እያለች መረን እንደሆነች እራሷ አይቻውን የምታደንቃት ሴትየው ስትናገር ነበረ መረን ሴት እንደነበረች። ሲቀጥል አስተዳደግሽን ነው የምታንጸባርቂው። እና ደግሞ የኢትዮጵያ ሕዝብ ሰምቶ የማያውቀውን ስድብ፣ እኔ አሜሪካን ያለችው የት ነው ያለችው? የት ከኢትዮጵያ አልወጣችም እንዴ ላለው ማለት ይሁን ጫካ ውስጥ ነው የምትኖረው፣ like ሀበሻ የሌለበት ቦታ ላይ ነው የምትኖረው። በቃ ምን ያህል ጊዜዋን በ social media እንደምታሳልፍ የምታውቂው፣ እያንዳንዱን ነገር እንደምትከታተል የምታውቂው። ይሄ ስድብ እንኳን አልጠፋባትም። ስድብ እኮ ይጠፋባቸዋል guys፣ እግዚአብሔር ምስክሬ ነው።
እኔ ይኸውልሽ ልዬ የተናደድኩት ቱቱን ስትናገራት የተናደድኩት አንደኛ ከቱቱ ጋር ምንም የማይመጣጠኑ ሰዎች ናቸው። ቱቱ እኮ ማርያምን ስነ ስርዓቷ ራሱ ብትመቻት ራሱ ማትናገር ሰው ነች። ይቺ ሲጀመር አለሌ በስደገች ነች። ስለዚህ እኔ ቱቱ ስትናገራት በጣም ነው የደበረኝ።
ወይ ጉድ! አይደለም እንደዚህ ቱቱ በአካል ማለት ነው ስትሰድባን ምን እንደምትልሽ ታውቂያለሽ ማለት ነው። መሳደብ እንኳን አትችልም እኮ guys፣ እንዲህ ነው የምትለው። ወይኔ ጉዴ ተሳደብ እኮ፣ ወይ ደግሞ ወይኔ ጉዴ እንዴት ነው ግን የሚመጣላት ትልሻለች። ጭራሽ ስድብ እንኳን የማታውቅ ልጅ ናት። አስተዳደጓም ነው ሲቀጥል ይሄ አልኖረችበትም ምናምን ገብቶሻል አይደለ? ይሄ በትምህርት በምናምን ራሷን ያሳለፈች ልጅ ናት። ጓደኞቿን ብታያቸው እንዳለ ሆስተሶች ምናምን በቃ ጽድት ጽድት ያሉ ጭንቅላት ያላቸው መች እንደዚህ መቤቴን ነው የምልሽ። እና አሁን ራሱ በእኔ ስሟ ሲነሳ ወይ ቱቱ በቃ ምናምን ይሆናል አይደለ? እንደ ጓደኛ የሚናደዱ ሰዎች እንዴ ምን ሆነሽ ነው በቃ እንደዚህ ነገር እኮ አንቺ አታውቂም። ግን ለእኔ ስትል የምትከፍለው መስዋዕትነት ነው እንጂ ቱቱ personal
በነገራችን ላይ እሷ የምትፈልገው like ቱቱን ምሰ እንደሚመስለኝ ቱቱ አንድ ሰድባሽ ስትሰድባት እንድትሸሽሽ ነው፣ እንድትለያዩ፣ ገባሽ? እኔ የሚመስለኝ እንደዛ ነው።
አዎ፣ ቱቱ like እኔን በቃ አልፈልግም ምናምን ብላ የምትከዛም አይቻት ታውቂያለሽ። ብዙ 2 ቀን ምናምን ስንቆይ እኮ ማለት ነው፣ ሳንገናኝ ስንቆይ እኮ ማለት ነው፣ ምን እንደምትል ታውቂያለሽ? በጣም ካሳቀች ነገሯ ማለት ነው። ተጣልተዋል፣ ቱቱም ቀርታለች ቤቷ ብላ ትጀምራለች እኮ። አይታችሁ ታውቃላችሁ ስታወራ?
I know፣ ሰምቻታለሁ።
ቱቱ 2 ቀን 3 ቀን እኔ ቤት ካልመጣች፣ ቪዲዮ ካልሰራች የምትለው ይሄንን ነው። በቃ አዮ ቱቱ ራሱ ጠልታታለች፣ አትመጣም ቤት፣ ይሄን ያህል ትጠብቀዋለች።
Yeah፣ እሷ በቃ ይሄ ብቻሽን ነው ማድረግ የምትፈልገው። ጓደኛ ከጓደኛ ማለያየት ለምዳለች። ገባሽ? እና ያንን ነገር ነው የምትፈልገው አሁን።
እሱን ነው የምትፈልገው።
ቱቱ ደግሞ እናንተ ይመስለኛል አሁን የተዋወቃችሁ ነው መሰለኝ ይመስላቸው። አሁን አይደለም የተዋወቁ። እንደውም ብዙ ጊዜ ተናግሬያለሁ ይሄንን ነገር። እነሱ ጓደኛ አልፎ ቤተሰብ ሆነዋል። ርዕስ የምታረጉት ምናምን እኛ ርዕስ አላደረግናትም፣ ግን የማይነካ ሰው ስትነካ እየተናገርን ነው። ገባሽ? ሊያ ናት የመጣችባት። ከሊያ ጋር መጨረስ ስትችል ዘላ ጓደኛ ዘላ ቤተሰብ ለምን ይሆናል? ያ ነው እያለን ያለ ነው።
አስተያየት ይሄን አይደለም። በመቀጠል ደግሞ comment ላይ አዎ ልክ ነሽ ወይ እንትን ምናምን የምትሉ ሰዎች ማለት ነው እናቴ ትሙት በህይወታችሁ ጓደኛ ስለማታውቁ ነው። ጓደኛ ምን ማለት ነው ተብላችሁ ስትጠየቁ ስለ ጓደኛሽ ምንድን ነው የምትሰጪው? ማለት ጓደኛ ሲኖርሽ እኮ ነው እንደዚህ አይነት መልስ የምትሰጪው። በተቀረ ጓደኛ የሌለው ሰው እንዴት ስለ ጓደኛ ሊናገር ይችላል? ከጓደኞች ጋር የማትተማመኝ፣ ጓደኞችሽን የማታምኚ፣ ጓደኞችሽን record፣ የአንቺ ጓደኝነት gift ሲሰጥሽ ብቻ ጓደኛዬ ይሄን ማመን አቃተኝ የምትይው ጓደኛ ከሆነ ሲጀመር የጓደኝነት ትርጉም አታውቂውም። ሲቀጥል ደግሞ ማለት ነው ቱቱ ራሷን እንደ ጨረታ ያቀረበች ሴት አይደለችም። እንደሷ እውነት ለመናገር ወይኔ በጣም ብዙ ሰው እኮ ነው የሚያያት። Of course እውቀት ያለበትና ትክክለኛ ወደ ያለበት ቦታ ላይ ሰው አታገኝም፣ ዝንብ አታገኝም እኮ። ቀላል እኮ ነው። ይሄ እኮ በእሷ ብቻ ለማወቅ አይደለም፣ በሌሎችም በጣም በትላልቅ ምሁራን ወይንም ደግሞ እውቀት የሚያስገበዩ ሰዎችን የቱ ጋር ነው ስትመለከቱ ያያችሁ? ሰው ቁጭ ብሎ ሲያዩ ደግሞ ህይወት ያለበት ቦታ ታዳምጫለሽ። Stress ያለብሽ በብዛት ደግሞ ውጭ የሚኖር ሰው stress አለበት፣ የታወቀ ነው። Stress ያለብሽ ሰው ኮሽ ቁጭ ብለሽ የሰውን እንኩ እንካ እንኪ እንካ የሚባለውን ነገር ታዳምጫለሽ። ጊዜ መግደያ አለቀ። እውነታው እኮ ይሄ ነው እንጂ አሁን ሚዲያ ላይ እውቀት ያላቸው ሰዎች ጋር ሰዎች ተሰብስበው በዚህ ደረጃ ቁጭ ብሎ ሲያዳምጡ አይታችሁ ታውቃላችሁ?
ሰምታችሁ አይታችሁ እንደው እስከ ዛሬ ድረስ እኔ ሚዲያ ላይ ተቀምጫለሁ 13 ዓመቴ። እንደዚህ ቁም ነገር የሚያወራ ሰው live ላይ ሰው ቁጭ ብሎ ሲያዳምጠው አይቼ አላውቅም። ጌታ እንደ ደረጃ በህይወቴ important አይደለችም። አለቀ። ምናልባት በህይወቴ እሷም በህይወቷ ገንዘብ የምታገኝብኝ ሴት ናት፣ እኔም በህይወቴ ገንዘብ የማገኝባት ሴት ናት። አለቀ። ለምንድን ነው የምታረቃት? የምትታረቂው ደግሞ limit አለ። እሺ፣ ደረጃ አለ። ያን ደረጃ ካለፍሽ ከዛ ሰው ጋር ምን ለመስራት ነው የምትታረቂው? ምን ለማውራት፣ ምን ላለመነጋገር? ለምን ምን ቀራት? የምታወራው ነገር ምን ቀራት? By the way ሌላም text እዚህ ላይ ስም ለማሰጠት ለእኔ ቀላል ነው ያለችውም text አለ ቲክቶክ ላይ የጻፈችልኝ ላይ ገና ይሄ ሁሉ ነገር ሳይመጣ ይኸው እልክልሻለሁ ቤቲ፣ ለእኔ ስም ማሰጠት ለእኔ በጣም ቀላል ነው ብላኛለች። ለካስ ይሄን ሁሉ አላየሁላትም እናንተ። አረ ብዙ text ነው ያደረገችውን የመቼ ይሁን ሁሉ ጉዳየው እመቤቴ ነው። እኔ ይኸውልሽ የዛኔ ጠዋት ላይ ስለሆነ የውት ይቻ ጋስስ ምናምን እያለች ስታወራ ስላየው ያን ላይ ነበር ትኩረቴ ነው። የጻፈችልኝን ነገር እንኳን በደንብ አላዳመጥኩትም። እመቤቴ ነው ለእኔ በጣም ቀላል ነው ስም ማሰጠት ብላ text ሁሉ አድርጋልኛለች። ጠፋ ብላ ምክንያት የሰጠችኝ እኮ አሁን ያየሁት እኔ ጌታን።
ኧረ በእሷ ልክ እንዳትወርጂ አንቺ ልዬ።
እንዴ እንደዚህ ብላኝ ነበር እንዴ? አንድ ወር የጠፋሽ ጊዜ እንደዚህ እንደዚህ ነው ብላ ነበር እንዴ? ወይኔ ጉዴ አልኩኝ። ያንቺስ ከፋ።
ሶፋ እንኳን በየሳምንቱ በ steamer like ታጸዳላችሁ ምናምን steam እያደረጋችሁ ምናምን እንኳን አይደለም ድስት ሶፋ ስር ልቀመጥ እንዴ? ከነዚህ ጋር ነው እንግዲህ የምጣላው። ክርስቶስን የትኛውም ሰው እንደው ኧረ በስመ አብ እንደ ላጤ ራሱ ቢሆን ድስት ሶፋ ስር አያስቀምጥም። እንዴት የምትበሉበት ወጥን የሚያህል ነገር የድስት እንትን መሬት ስር ተቀምጦ በዛ ላይ በረሮ ምናምን፣ በስመ አብ ድስት kitchen በጣም እኮ ከመጣበቡ እኮ የተነሳ ነው እኮ። እመቤቴ ለእኔ room ኤ ባሳያችሁ like ሰፊ ነው። የአገር ዕቃ ያሌለቅ በዛ ብትሄዱ መስታወት፣ በዚህ ብትሄዱ ቲቪ ከነ ቲቪ ማስቀመጫ ከነ ምናምን እንዴ like እዛች አንድ ቤት ሶፋው እዛ ጋር፣ dining table ኡ እዛ ጋር፣ ምናምኑ እዛ ጋር፣ በስመ አብ አንድ ላይ ፍንፍን ብሎ እንዴት በረሮ አይመጣ ታዲያ? ልክ ደግሞ ገዝተው ቤቱን ነው የሚመስለው እኮ ተከራይተው እየኖሩ። ኧረ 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 ብሏል። ኧረ ባለፈው ይህን ነው አቅም እኮ የላትም። ገዝታ አስገብታ እኮ የምታሰድበው ውድ ወዳጅ አለኝ ለማለት እኮ ነው። የእሷ አሁን ያስገባቻት ሴት አሁን የተላከልኝ ማለት ነው። እዚህ መታ እንታረቅ እያለች የምትጽፈው ናት። መድኃኒዓለምን አወቃችኋት? ዲቦራ ቤት መታ እንታረቅ እያለች የምትጽፈዋ እሷ ናት። Moderator ሯ ሳይቀር የኔ አገልጋይ ነበረች። ያው ምን ዋጋ አለው ፊት አልሰጥም አልኳት። እኔ የእውነት አውቃለሁ። የእውነት የሚወደኝን ሰው አውቃለሁ። የእውነት ትክክለኛ እኔን የሚያከብረኝን አውቃለሁ። ማን ለ follow ብሎ እንደሚመጣ ሁሉን ጠንቅቄ አውቃለሁ። ኧረ አይደለም ነው የኔ ጀግና ብትነኪያት ብለሽ ባላወራሽ እኔ ጭራሽም ረስቻታለሁኝ። ታውቃላችሁ፣ እሷ ናት surgery የተጣላችኝ ከዮኒ ጋር ስለተታረቁ ነው ብላ የተነኮሰችኝ እሷ እንጂ እኔ ቤታ አይደለሁም። እኔ ትዝም ቅርም አትለኝም። ገባሽ? ሰው ስታጭ የሚያወራሽ ሰው ስታጭ ነው ሰው ላይ የምትደርሺው። እኔ አይደለሁም ቤቴን ከፍቼ guest ላይ ሰው ሰብስቤ ማለቅ ሰው በፍራቻ የተነሳ። እኔ አሁን እዚህ guest ባስገባ ሰውን እሷን የሚወቅጣት ሰው የጠፋ መሰለሽ? ስንት ያስገብኝ እንደሚሉኝ ሞልቼ ነው። አለዛውም ህዝብ ሰብስቤ ነው የምወቅጣት። ብቃቴን ግን ብቻዬን ነው ማሳየት። ፈሪ አይደለሁም። ለምን እንደምትታገለኝ አላውቅም። በቃ መቼም ማሸነፍ አትችልም። በቃ ዝም ብላ እንደውም ስሟን እያደሰች ለመወደድ እየተጋጋጠች ብትቀጥል ይሻላታል። ምንም ለውጥ አታመጣም። ምንም አስባችሁታል? በዚህ ሰዓት ልጇን አስቀምጣ በፎቶ ገብታ ለመጀመሪያ ጊዜ እኔ ማንም ምንም ቢል መለወጥ አትችሉም። እንደ ፊንገር እንደኔ ያዳት የለም። ፎቶዬን እኮ ለጥፋ እንድትሰድብ ነርቧን ነክችው። እግዚአብሔር ምስክሬ ነው። ነርቧ ተነክቶ ፎቶዬን ለጌታለሁ። በዚህ በሌሊት ገብታ እንድትሳደባ እኔ ሳንጣላ በፊት ነው። ከተጣላ የተጣላ ነው እኮ ስሜን አጥፍተሽ እኮ ነው እንዴ የተጣላ ነው እኮ guys፣ ስሜን እኮ አጥፍታ ነው። እቺማ ጉሎ በጨው ነው መሰለኝ የምትበላው። አይምሮዋ ታሟል ውዶቼ። ደንበኛ የእንጀራ ማሰሻ ጉሎ ነው የምትበይው። ይሄ ጤነኝነት አይደለም። መጀመሪያ እኮ የተጣላ ነው እኮ ስሜን እኮ አጥፍታ ነው። መጀመሪያ ኢትዮጵያ መጣሻለች።
Text ኡን post አድርግላቸዋለሁ። እኔ በወሬ ብቻ አይደለም በተግባር አሳይቻቸዋለሁ። ኢትዮጵያ መጣች መጣች ሳትጠይቂኝ አለች፣ ሳታጣራ ማለት ነው። በፍጹም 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 ሁሉም አይተዋል። የተጣላ ውሸታም ናት። የተጣላንበትን ከሀስከፐ voice ዋ ሙሉ ከሀስከፐ አለ፣ ሙሉ ሙሉ ከሀስከፐ ሙሉ አለ። በዮኒ አይደለም ከሆነም ራሱ ደግ እንኳን ሆነ ታረቅሽ ዮኒ ጋር ብዬ ራሱ ተጣልቼሽ ከሆነ ደግ እንኳን ሆነ፣ እሰይ ደግ እንኳን ሆነ፣ ደግ እሰይ ሆነ ብዬሽ ከሆነም ማለት ነው እንኳን ሆነ። ማነሽ አንቺ ማብራራልሽ ሲጀመር አይተናል እኮ እንዴ አይገርማችሁም? አሁን እኔ ከዮኒ ጋር ተታረቅሽ ብዬ ስጣላ እንደው እግዚአብሔር ያሳያችሁ። ተጣል እንኳን እኔ አይደለሁም እኮ ሮሚ እንኳን ስንቴ ተታርቀው እንኳን ከሮቢ ጋር አወራለሁ፣ ከስንቱ ጋር አወራለሁ። ተታረቃችሁ ብዬ ምን ዲቦራ ከዮኒ ጋር ጓደኛ ነች። ዲቦራ የኔ ጓደኛ ሆና ከዮኒ ጋር ጓደኛ ነች። ይደዋወላሉ፣ text ይደራረጋሉ።